ድምፅ ዝግ ነው ሀዲዬ፣ ድምፅን ክፈተው።
የአምላካችን ስም የተባረከና የተመሰገነ ይሁን። እግዚአብሔር ድንቅ አምላክ ነው። ዛሬም አስገራሚ ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። እስቲ በጸሎት ክፈትልንና ከዛ ወደ ዋናው ሀሳብ እንሄዳለን። ሃሌሉያ።
ሃሌሉያ።
ጀንጋሎሮባካሴለቴ።
የተወደድክ እግዚአብሔር ቅዱስ አምላካችን እናመሰግናለን። እንዲህ ደግሞ ደግመ ደግመ በቃል እውነትና ብርሃን በልብ ወዳለው ሀሳብ ልትስበን ስለሰጠህን ስለዚህ ፕሮግራም፣ በዚህም ፕሮግራም ደግሞ እግዚአብሔር አባት ሆይ በመንፈስህ እውነት ይገኙ ዘንድ ያሰብካቸው ሰዎች እግዚአብሔር አባት ሆይ እንዲጽናኑ፣ ዓላማህን ለማግኘት እድል እንዲሆንላቸው እግዚአብሔር አባታችን ሆይ ይህን መሰባሰብ እግዚአብሔር አባት ሆይ ስለፈጠርክ አመሰግንሃለሁ።
አሜን።
የዘላለም አባት ቅዱስ እግዚአብሔር ሆይ እጅ ወደ እያንዳንዳችን እንድትመጣ፣ በቃል የተቀመጠው እውነት ለነፍሳችን ብርሃን ሆኖ እንዲገለጥ፣ ሀሳብን እንድንገናኘው ሊሆን የምትወደው እግዚአብሔር አባት ሆይ እሱ በእኛ መካከል እንዲደረግልህ፣ በእኛ ዘንድ አይተህ የምትወደው እንጂ አይተህ የምትጣላው የምታዝንበት ነገር እንዳይኖር፣ ለአንተ ፈቃድ የሚያመቻቸን እውነት ብቻ እንዲነገር ጊዜውና ሰዓቱ እንድትቆጣጠር በክርስቶስ ኢየሱስ ያለው። ለሙሴ እንዳልከው በተራራው ላይ ባሳየው ምሳሌ የተሰራ ዘንድ ተጠንቀቅ ብለሃልና የሚሰራ ሁሉ አንተ እንዳሳየኸው አንተ ይሁን እንዳልከው እንዲሆን ትፈልጋለህ። ለዚህም ደግሞ የሰው ልጆችን ጥንቃቄ ፈልገሃል፣ እንደዛም አዘሃል። በናዝሬቱ በጌታ በኢየሱስ ስም በጥንቃቄ ልንሰራው ስለሚገባን የቤት ስራ እግዚአብሔር አባት ሆይ እውቀት የሚሆን ጥበብ በዚህ ትንሽ ጊዜ እግዚአብሔር አባት ሆይ እንድታገናኘን እንድትረዳን፣ በእኔም በወንድሜም ሕይወት አልፈህ እግዚአብሔር ሆይ ለብዙዎች የሚጠቅም ወደ ብዙዎች ደርሶ እግዚአብሔር ሆይ ፍሬ የሚያፈራ ነገር እንዲበቅል በናዝሬቱ በጌታ በኢየሱስ ስም ጸልያለሁ።
አሜን።
የክፉዎች የጽድቅን እውነት የሚያጣጥሉ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስምና ስልጣን ከዚህ ጉባኤና መንፈስ የተከለከሉ እንዲሆኑ ጸለይኩኝ።
አሜን።
እናመሰግንሃለን። ሁሉ ለአንተ ክብር ይሁን። ጊዜውንና ሰዓቱን ሁሉ ለመንፈስህ አሳልፌ ሰጠው በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን፣ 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 አሜን። ሃሌሉያ። ስሙ የተባረከ የተመሰገነ ይሁን። አምላካችን ድንቅ አምላክ ነው። ክብር ለእግዚአብሔር ይሁን። ስሙ ብሩክ ይሁን። ወንድሜ ቄስ ፍቄ እንደምን ሰንብተሃል? እንዴት ነህ? ደህና ነህ ወይ?
ጌታ ኢየሱስ የተባረከ ይሁን። እንዴት ነህ ወንድሜ አድዬ?
ጌታ ይባረክ። እኛ በጣም ደህና ነን። ያው የኮቪድ ጉዳይ ትንሽ እያሳሰበን ነው ያለው፣ ግን አምላካችን ቸር ነው። ብዙ ጉዳዮችና ዓለም በክፉ እንደተያዘ እናውቃለን ይላልና ጨለማው በጨለመ መጠን እንደዚሁ ደግሞ እግዚአብሔር ምሕረትና ቸርነቱን ስላበዛልን የእግዚአብሔር በጎነት ስላለ እግዚአብሔርን እጅግ አድርገን እናመሰግናለን። እናንተስ ጋር እንዴት ነው?
ያው ሰላም ነው ለማለት ብቸኛ ምክንያታችን በመንፈስ የተካፈልነው የሰላም መንፈስ እኛ ጋር መገኘቱ እንጂ ዓለም በክፉ እንደተያዘች ለእኛም ይሆን ወይም እኛን የሚመጥን ሰላም እንደሌላት እናውቃለን። እና እናንተ ሰፈር ያለ ክፉ እኛ ሰፈር አይጠፋም። ጨምሮ ይከፋ እንደሆነ እንጂ ጸባይ አያሻሽልም። እና እኛ ግን በክርስቶስ በሆነው ሰላም እሱ ሰላማችን ነው። ጌታ ይባረክ። ተጠብቀናል።
አሜን አሜን። አንድ የቤተ ክርስቲያን መሪ ጋር በቅርቡ ተገናኝቼ ነበረ። ወጥቼ አላውቅም፣ ግን እንገናኝ ተባብለን ያው ተገናኘን እና ያለበትን ፈተና ያሉትን ችግሮች ምናምን እያወራኝ ነበረና እኔም ጋር ስናወራ ስንጨዋወት ለቀቀኝ አለኝ። እንዲህ ከሆነ ነገር ምን ማለቱ ነው? ሐዋርያው ጴጥሮስ ምንድን ነው የሚናገረው? ወንድሞቻችሁ ተመሳሳይ የሆነ ፈተና እንደሚያልፉ አውቃችሁ ይላል። እና ይሄ አይነቱ መከራ በሚደርስባችሁ ጊዜ፣ ልዩ ልዩ ፈተና በሚደርስባችሁ ጊዜ እንደ ሙሉ ደስታ ቁጠሩት ይላል። የሚገርመው ነገር ልዩ ልዩ የሆነው ፈተና እንዳለ ሁሉ ደስ የሚለው ነገር ግን መጽሐፍ ቅዱስ ሐዋርያ ጳውሎስ ሲናገር ለኤፌሶን ልዩ ልዩ የሆነ የእግዚአብሔር ጥበብ በሰማያት ባሉ ባለስልጣናት ትታወቅ ዘንድ ይላልና ልዩ ልዩ የሆነ ቀለማት ያላቸው የእግዚአብሔር ክብር፣ የእግዚአብሔር ጸጋ፣ የእግዚአብሔር ጥበብ በእነዚህ ሁሉ መከራዎች ውስጥ እንድናልፍና ከአሸናፊዎችም ሁሉ የበላይ እንድንሆን ያደርገናል።
እና ጌታ የተመሰገነና የተመሰገነና የተባረከ ይሁን። ሐዋርያው ጳውሎስ ደስ የሚል ቃል አለው። እንግዲህ ይህ ሁሉ ፈተና ይለዋል ሐዋርያው ጳውሎስ ሊመጣና ሊገለጥ ካለው ጋር ሲመጣጠን ምንም እንዳይደለ አውቃለሁ ይላል። እንግዲህ ሐዋርያው የቆጠረው ነገር አለ። ትዝ ይልህ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 11 ላይ እንዲሁ ፕሮግራሙ ላይ ልክ አሁን ልንገባ ስንል አንድ ሀሳብ መጣልኝና እንደዚህ የሚል ቃል አለ 28 ላይ፣ ሁለተኛ ቆሮንቶስ መሰለኝ፣ ሁለተኛ ቆሮንቶስ ምዕራፍ 8 ላይ አስገራሚ ቃል አለ፣ ውብ ቃል። ምዕራፍ 8 ምዕራፍ 11 ቁጥር 28 እንደዚህ ይላል፣ የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። መቼም ይሄ ያን ሐሳብ እንግዲህ ከመከሩ ጋር አብሮ ይሄዳል። የቀረውን ነገር ሳልቆጥር ይላል። ሐዋርያ ጳውሎስ የቆጠረው ነገር አለ። እንደገና ደግሞ ምንም ያህል ከባድ ቢሆን ደግሞ አልቆጥረውም ብሎ የወሰነው ውሳኔዎች አሉ አይደለ? ከባድ የሆኑ ውሳኔዎች አሉ። ልክ አንዲት ፍቅረኛ ሴት ያለችው ወይ ደግሞ አንድ እጮኛ ያለው የሚያሳልፈውን ከእሷ ጋር የሚያሳልፈውን ውጣ ውረድ ቢኖረው እንደምንም ነገር አይቆጥረውም። እና አንድ ጓደኛዬ ነበር፣ እንደ ምሳሌ ብናገረው፣ ቨርጂኒያ ይኖራል። በጣም የምወደው ወንድሜ ነው። በጣም እጅግ አድርጌ እወደዋለሁ። እና አብይ ወንድሙ ይባላል። እና ይህ ወንድማችን ሚስቱን ሲያገባ በጣም በቃ ሽርጉድ ይል ነበር። እና አንዳንዴ በበረዶ በምናምንና አይታወቀውም። በቃ ያለው ሌላው ያለው ነገር ሳይታወቀው በቃ ተመስጦ ነው የሚገባውና ወይ ፍቅር እላለሁ። እና ስሙ የተባረከና የተመሰገነ ይሁን። ዛሬ ስለ መከሩ ነው የምንነጋገረው። እንግዲህ ለመከሩ ያለን ሸክም ምን ያህል ነው የሚለውን ሀሳብ ከሰራተኞች ጋር እናየዋለን። ጌታችን ኢየሱስ ክርስቶስ የተናገረው በማቴዎስ ምዕራፍ 9 ላይ እረኞች እንደሌላቸው በጎች ተጨንቀውና ተጥለው አያቸውና አዘነላቸው የሚል ቃል ነው ያለው። ከዛ በኋላ የመከሩ ጌታ ሰራተኞችን እንዲልክ ምንድን ነው የሚለው? ለምኑ ወይ ጸልዩ ይላል፣ ለምኑ ይላል። እና አንዳንድ ሰዎች መጽሐፍ በሚጽፉ ጊዜ መጽሐፍህን ጽፈህ ከጨረስክ በኋላ ትጨነቃለህ። የምትጨነቀው ለምንድን ነው? በዚህ መጽሐፍ ላይ recommend የሚያደርግ ሰው ብለህ ትጨነቃለህ። አንዳንድ መጽሐፎች እኔ አሁን ለምሳሌ ስለ ፍቅር ብጽፍ፣ አንደኛ ዮሐንስን ብጽፍ፣ አንደኛ ዮሐንስን ከጻፍክ ከጨረስክ በኋላ የፍቅር ሰው ማን ነው ብለህ ትጨነቃለህ። ይሄንን ሊመለከትና ሊያይ ብቁ የሆነ ሰው፣ at least ሙሉ ሰው ሐዋርያው ጳውሎስ እንደሚለው ትጨነቃለህ፣ ያው ታስባለህ። ለምሳሌ ስለ ጸጋ ስጦታዎች በምታስብበት ጊዜ በይበልጥ በጸጋ ስጦታ ያገለገሉ ሰዎች፣ balance አድርገው የበሰሉ ሰዎች እነማን ናቸው ብለህ ትጠይቃለህ፣ አይደለም? እንደዚሁ ደግሞ አንዳንድ ፕሮግራሞችን በምናደርግበት ጊዜ ስለ መከሩ ለምሳሌ በምናደርግበት ጊዜ ማን ነው የተሰጠ አገልጋይ? ማን ነው በእርግጥ የመከሩን ነገር የሚመለከት? ማን ነው ከልጅነቱ ጀምሮ ሕይወቱን የሰጠ? ማን ነው ለዛ ነገር really life ኡን በሙሉ አሳልፎ የሰጠ የሚለው ነገር አጠያያቂ ይሆናል፣ አጠያያቂ ይሆናል። እና አንተን ለጌታ ክብር ነው የምናገረው። አንተን በማይበት ጊዜ ሙሉ ደስታ ይሰማኛል። የእግዚአብሔርን ጸጋ የእግዚአብሔርን ነገር አያለሁ። ከልጅነት ጀምሮ ወደ ዓለም ነው ግሳንግስ ውስጥ ሳትገባ ጉልበትህን፣ ህይወትህን፣ life ህን በሙሉ ሰጥተህ ለእግዚአብሔር ስራ አንተና ቤተሰቦች ዋጋ እየከፈላችሁ ያለውን በማይበት ጊዜ ለካስ ልብ ለልብ ለመጨዋወት ደስ ይለኛል። ይከፍትልሃል፣ እንደዚሁ ይከፍትልሃልና ጌታን ስለ አንተ፣ ስለ አገልግሎትህ፣ ስላለህባት ቤተ ክርስቲያን፣ ስለ መካነ ኢየሱስ እጅግ አድርጌ ጌታን አመሰግናለሁ።
እና ዛሬ እንግዲህ ልብ ለልብ ለመጨዋወት ነው የምፈልገው። ጥቂት ደቂቃዎች ናቸው ያሉት። በዛ ውስጥ ግን very አንኳርና powerful የሆኑ ነገሮችን እግዚአብሔር ይሰጠናል ብዬ አስባለሁ። እንግዲህ የመጀመሪያው እረኛና ሰራተኛ የሚለው አለ። ኢየሱስ ክርስቶስ ሁለት ነገሮችን እዛ ላይ ይናገራል። ተጨንቀው ተጥለው ሲል እረኛ ብሎ ይናገራል። ሰራተኛ ደግሞ የሚላቸው ቦታዎች አሉ። መልካም ሰራተኛ፣ መልካም አናጢ ብሎ የሚናገረው አለ። ልክ ነቢያቶችን ሰራተኛ ለመገንባት፣ ለማሰርና ለመንቀል፣ ለመፍታትና ለማሰር እነዚህን በሙሉ ያካተተ ነው። እንግዲህ አንተ የበለጠ ትነግረናለህ። የእረኛ ጠብ ነው ኃላፊነት ያው መከላከል፣ እንደገና ደግሞ መንከባከብ፣ እነዚህ ሀሳቦች የያዙ ናቸው። ሰራተኝነት ደግሞ ወታደርነት ሊሆን ይችላል። ጴጥሮስ ማነው ጳውሎስ እንደተናገረው ለጢሞቴዎስ ገበሬነት ሊሆን ይችላል። እንደገና ደግሞ እንደ ህንፃ ገንቢነት ሊሆን ይችላል። ብቻ እንግዲህ እግዚአብሔር በውስጥ ላይ ያ መከሩን ስታየው የሰራተኝነት ልብና የእረኝነት ልብ ምን ያህል አስፈላጊ እንደሆነ አንደኛ መጠየቅ እሱ ነው። ሁለተኛ እነዚህ ሰራተኞች ወይስ እረኞች ከየት ነው የሚመጡት? አንዳንድ ሰዎች ያለ ልክ እነዚህን ሰዎች በቃ እንደ መላእክታን አድርገው ይቆጥሯቸዋል። Anyway እሱ ጋር ሁለተኛ፣ ሶስተኛ እዛቸው አካባቢ እንሽከረከራለን። I think እሱ ላይ ተሽከርክረን ሌሎቹ ላይ በርካታ ጥያቄዎች አሉ እዚህ ላይ። ነገር ግን እዚችኛዋ ላይ ተነጋግረን ብንጨርስ ደስ ይለናል። እንግዲህ ጌታ ይረዳሃል። ጌታ የተመሰገነ ይሁን።
ጌታ የተመሰገነ ይሁን። ያው ለተከታታይ 3ና 4 ሳምንታት ከዛም በላይ ለሆኑ ቀናቶች በዚሁ በመከሩ በሰራተኛውና በመከሩ ባለቤት ላይ መጽሐፍ ቅዱስ ምንድነው ሊነግረን የፈለገው፣ ያንንም ክፍል አስበን ወደ መከሩ ራሳችንን ስናስጠጋ የእግዚአብሔርን እርሻ ከእግዚአብሔር ተቀብለን እንደ እግዚአብሔር ፈቃድ በጎ ሰራተኛም እረኛም ገበሬም ሆነን ለማለፍ ምንድን ነው ከኛ የሚጠበቀው የሚለውን ነገር መጀመሪያ ማሰብ አለብን። እና ዛሬ እንድንወያይበት ከምንፈልገው ሀሳብ angle እንደው ሰብሰብ አድርገን ከተመለከተን last week ታስታውስ እንደሆነ ሶስት መሰረታዊ ነገሮች ተናግሬ ነበረ። ክርስቶስ ኢየሱስ ይህንን የእግዚአብሔር የተባለውን እርሻ በምድር ላይ ዘር ሊጥል በመጣ ጊዜ ያንን ዘር ተቀብለው እሱ በመጣበት መንገድና አይነት ሊያስቀጥሉ የተገባቸውን ሰዎች ደግሞ አብሮ ያዘጋጅ እንደነበር አይተናል። ምክንያቱም እግዚአብሔር አምላክ በጎችን ብቻ ሳይሆን እረኞችንም አብሮ ነው የሚሰጠው። ሶስት መሰረታዊ ነገሮችን እዛ ጋር ተናግሬ ነበር። ከዛ በጀምር ደስ ይለኛል። ከእሱ ጋር እንዲኖሩ ለመስበክ እንዲልካቸው 12 አደረገ ብሎ ሉቃስ ይናገራል። የመጀመሪያው ከእሱ ጋር መኖር የሚለው የሁሉ ነገር መግቢያ ነው። ከእርሱ ጋር መኖር፣ ምክንያቱም ሁሉ የመነጨው ከእሱ ነው። ሂዱም ኑም የሚለው፣ እንኩም የሚለው፣ አምጣም የሚለው፣ ተመልሶም የሚጠይቀው፣ የሚሸልመውም ሆነ የሚቀጣው እሱ ስለሆነ አስቀድሞ ከእርሻውም ከበጎቹም በፊት ሰራተኞቹን ወደ ራሱን ያስጠጋው። አንዳንድ ጊዜ በእርሻው ላይ ነገር የሚበላሽብን ከእሱ አንጀምርም፣ ከስራው ነው የምንጀምረው። አንዳንዴ ጌታን አናውቅም፣ ግን የጌታን ስራ እንፈልጋለን። የእሱን ልብና ሀሳብ አናውቅም፣ ግን ወደ እርሻው ነው የምንሮጠው። እንደዚህ ይሄ የሙያተኝነት ልብ በአብዛኛው ከእርሻው ምን አተርፋለሁ እንጂ ለእርሻው ከኔ ምን ይጠበቃል የሚል ልብ አታገኝበትም። ስለዚህ እርሻው ያዋጣኛል ወይ፣ እዚህ ቦታ በመሆኔ እዚህ field ላይ በመሰማራቴ benefit ኤ ምንድን ነው የሚል ነው። እስካለ ድረስ አለ። ይሁዳ ለምሳሌ እዛ ውስጥ ልትመደበው ትችላለህ። ምንም ነገር ለክርስቶስ ሲሰበር ይከፋዋል። ነገር ለክርስቶስ ከሚሰበር ለእሱ ቢሰጠው ነው የሚመርጠው። እና ይሄ ነገር ያቺ ሴት ባፈሰሰች ጊዜ ያንን ሽቱ በፊቱ ደፋች፣ አፈሰሰች ነው የሚለው። ለሌሎቹ ክብር ነው፣ ለእሱ ግን ኪሳራ ሆኖ ነው የሚታየው። ለድሆች ቢሰጥ ያዋጣ ነበር አለ የሚለው ግን በትክክል ለድሃ አዝኖ አይደለም። ውስጡ ከነበረው እዛ ቦታ በመገኘት ያተርፍ ከነበረው ከትርፉ ተነስቶ ነው የተናገረው። ጸሐፊው እንደውም ያጋልጠዋል። ሌባ ስለሆነ ይህን አለ ነው የሚለን። አየህ፣ አፉ ያን አያወራንም። አፉ ለድሃ የሚያዝን ነው የሚመስለን። ደስ ይላል ንግግሩ፣ ስብከቱ ደስ ይላል። ነገር ግን ልቡ ሲደመጥ ጸሐፊው ከአፉ ሳይሆን ከልቡ አድምጦ ነው የነገረን። እንዳትሰሙት ነው፣ ለድሃ አዝኖ እንዳይመስላችሁ ሌባ ስለሆነ ነው አለ። ይሄ የሚያሳየው ምንድን ነው? ገንዘብ ያዥ ነበር፣ ያጎድልም ነበር ብሎ ነው የሚናገረው። ይሁዳ ሁሉ የሚከታተለው እዛ እርሻ ላይ በመገኘት ምን አተርፋለሁ ነው፣ ምን አተርፋለሁ ነው። እንደዚህ አይነት ሰዎች ከእርሻው ይጀምሩ እንጂ ቀጥለው finally የእርሻውን ባለቤትም ነው የሚሸጡት። Finally ወደዛ ነው ያደገው። ከበጎቹ ጀመረ፣ ቀጥሎ ወደ በጎቹ ወደ መከሩ ጌታ ነው። ለጌታውም አልተመለሰም እና finally ህይወቱ ያበቃው ክርስቶስን በማይረባ ነገር ለውጦ ወይም ሸጦ ህይወትን አጉድሎ ነው የሄደው። ስለዚህ ክርስቶስ ኢየሱስ በመጀመሪያ የሰራው ከእሱ ጋር መኖር የሚለውን ነገር ነው ብዬ ተናግሬ ነበር እና ዋናው የመልእክተኞች ባህሪ የሚቀረጸው ላኪውን ከማወቅ ነው ብያለሁ። ከእሱ ጋር መኖር የሚለው ነገር ያለ ምክንያት የመጣ አይደለም። ወደ ራሱ ሲያስጠጋን መልኩን ያሳየናል፣ ዓላማውን ያስረዳናል፣ ልቡን ያካፍለናል። ከዚህ ያልጀመረ አገልጋይነት እርሻው ላይ ቆራጥ ገበሬ እንድትሆን እድል አይሰጥህም። በጎቹንም አትረዳም፣ ለበጎቹም የሚሆን ልብ መልካም እረኝነት የሚባለውን መልክ አትገናኘውም እና ክርስቶስ ኢየሱስ እነዛን ሰዎች ወደ ራሱ አስጠግቷቸው ነበር። Finally ትዝ ይልሃል ክርስቶስ ያላቸው እናንተ ከመጀመሪያው ከኔ ጋር ነበራችሁ አላየ። ከነገር መጀመሪያ ጀምሮ አስጠግቷቸው አሳይቷቸዋል እና አሁን የትም ብልካችሁ ጎደሎ ነገር እናንተ ጋር የለም። ሲጀመር ጀምሮ ከኔ ጋር ስላላችሁ ሙሉ መልእክት እናንተ ጋር አለ፣ ሙሉ ፕላኑ እናንተ ጋር አለ፣ ሙሉ ሀሳቤ እናንተ ጋር አለ። ስለዚህ እርሻው ላይ ነገር አታበላሹም፣ ተልእኮ ላይ ነገራችሁ አይዛነፍም የሚል ነገር ይናገራል። ምስክሮች ትሆናላችሁ ብሎ ነው የተናገረው። ከመጀመሪያው ከኔ ጋር ስላላችሁ ምስክር መሆን ትችላላችሁ ነው። ምስክር ምንድን ነው ብዬ አጠናው አንድ ቀን። ምስክር ጠበቃ አይደለም። ምስክር ተከራካሪ አይደለም። ምስክር ያየውንና የሰማውን እሷ ነው የሚናገር ነው። በቦታው ካልኖርክ እንዴት ትናገራለህ? በቦታው ካላየህ እንዴት ትናገራለህ? እና ምስክር ናችሁ ሲል ያንን qualification አሟልታችኋል ነው። ለምን? አይታችኋል፣ ሰምታችኋል። እኔን አይታችኋል፣ ኑሮዬን አይታችኋል፣ ዓላማዬን አይታችኋል፣ ትምህርቴን ሰምታችኋል። ስለዚህ ምስክር መሆን ትችላላችሁ። እኔን የሆነ ሰፈር ሄዳችሁ ማውራት ትችላላችሁ። ስለ እኔ የትም ባህል ውስጥ፣ የትም culture ውስጥ፣ የትም ዞን ውስጥ፣ የትም ክልል ውስጥ፣ የትም የኑሮ መልክ ውስጥ ከፍታ ይሁን ዝቅታ፣ ማግኘት ይሁን ማጣት እኔን ማውራት ትችላላችሁ። ለምን? የታየና የተሰማ ማንነት አላችሁ ስለ እኔ ብሎ ይናገራል። እንግዲህ በተልእኮ ውስጥ የሰራተኝነት የሚጠፋው በትክክል የታየ በትክክል የተደመጠ ክርስቶስ እኛ ጋር ከሌለ፣ በበጎች ፍቅር ካልተለከፍን፣ የወንጌል ጉዳይ ካላቃጠለን፣ እንደ ጳውሎስ ወንጌልን ባልሰብክ ወዮልኝ ካላስባለን፣ plan B የለኝም ማለቱ ነው። ያለኝ አንድ ነው፣ እሱን ከቀማችሁኝ ወዮልኝ ነው የሚለው። እዛ ጋር ከሰነፍክ ወዮልኝ ነው የሚለው እና ያ የመጀመሪያው ነገር ነው። ሁለተኛው ከእሱ ጋር ሲያስቀምጣቸው እሱን አውቀውታል። ቀጥሎ ደግሞ መልእክቱን ተረድተውታል። ምንድን ነው ሀሳቡ? ይሄ ቤተክርስቲያን ምንድን ነው መልእክቷ? ያንን ያልተረዳ ሰው ሊመራት አይችልም። እርሻው ምን ይፈልጋል? እሱን የሳተ ሰው እርሻውን ያጎሳቆለ ይሆናል እንጂ እንክርዳድ ሁሉንም የሚዘራ ይሆናል እንጂ በትክክል የእርሻውን አይነት ተረድቶ የሚመጥነውን ህይወት ለእርሻው ሊሰጥ አይችልም እና መልእክቱን እንዲያውቁ አድርጓቸዋል። Finally ደግሞ የት ሄደው እንደሚናገሩ dimension ኑ ሰጥቷቸዋል። ወዴት እንደሚሄዱ፣ የት እንደሚሄዱ፣ ሄደው ምን እንደሚናገሩ፣ ከማን ደግሞ እንደሚቀዱ ነግሯቸዋል። ይሄ ነው የእረኝነት ትክክለኛ quality፣ ይህ ነው። ከዚህ የጀመረ አገልጋይነት ሁሉንም የምትለካው ከላኪው ክብር angle ነው። ይህ ምንድን ነው? ይሄ ሚዜው በሙሽራው ደስታ ደስ ይለዋል ነው ያለው ጌታ እንጂ ለሙሽራው ሙሽራውን በማስደሰት ነው ደስታው። ሙሽራውን የቀደመ ደስታ የለውም። ሙሽራውን የረሳ ደስታ የለውም። ከሙሽራው ጋር የተዛነፈ ደስታ የለውም ነው በዛ ቦታ ላይ የሚናገረው እና ያ ዋና ነገር ነው። ሌላው ሲሰጥህ ነው አድዬ፣ እኔ ያየሁት ነገር ይህ ነው። በጣም ይህን ነገር ፈልገውት እኮ ያልተሰጣቸው ሰዎች አሉ፣ እድሉን ያጡ ሰዎች አሉ። ሲሰጥህ ግን አይታይህም። የምትከፍለውን ዋጋ ሁሉ የምትለካው በውጤቱ ነው። አንዳንድ ጊዜ በአገልግሎት እንግዲህ አሁን ብዙ በየገጠሩ ነው የምዞረው እና እንደውም ጌታ ይባረክ አሁን almost ጀምሬያለሁ። አሁን የፊታችን ቅዳሜ ወደ አዋሽ ሄዳለሁ። ከዛ ስመለስ ድሬዳዋ ሄዳለሁ። ከዛ ስመለስ ጋሞ እገባለሁ እና አንዳንድ picture ይዤ እመጣለሁ በጋሞ የምንሰራው እያንዳንዱን ነገር እና
በጣም በጣም share እናደርገዋለን።
እሰጥሃለሁ፣ ታየዋለህ። ምን ልልህ ፈልጌ ነው፣ እውነት ነው ጳውሎስ እንዳለው በዚህ እርሻ ላይ ስትሰማራ አልጋ ባልጋ አይደለም መንገዱ። አንዳንድ ጊዜ እሾክ እሾክ ይሆንብሃል። ግን የእሾኩ መውጋት የማይጠዘጥዝህ የምትወጋለት ምክንያት ልኩ ብልጫው ሲገባህ ነው። ምንድን ነው ዓላማው? ይሄን ዋጋ ስከፍል እኔ እንደ ሰው ጥቂት ከፍላለሁ። በእኔ ጥቂት መክፈል ግን ህይወት ሰዎች ጋር ይደርሳል። ድነት ሰዎች ጋር
አሜን አሜን።
ከዘላለም ጥፋት ያመልጣሉ። ገብቶናል ወይ ነው የመጀመሪያው ነገር። የዘላለም ሞት የሚለው ነገር ገብቶናል ወይ ነው። ካልገባህ አያምህም። አይደለም የዘላለም ሞት፣ የዘላለም ህይወት እንኳን ካልገባህ አይጣፍጥህም። ለዚህ ነው አንዳንድ ሰዎች church ሆኖ careless ናቸው። ለህይወት ጉዳይ careless ናቸው። Church መጡ አልመጡ ጉዳያቸው አይደለም። ይሄ የሚያሳየን ስተውታል። ምንድን ነው በወንጌል በኩል የተካፈልነው ህይወት? ምንድን ነው ወንጌልን ይዘን የሆነ ሰፈር ስንሄድ ትርፋችን ምንድን ነው የሚለው ነገር ትርጉሙ ካልገባን የሲኦልም ክፋቱ የመንግስተ ሰማያትም ውበቱ አናስተውለውም። እና ጳውሎስ ያለው ምንድን ነው? ስለ ወንጌል አለ። ወንጌልን ይዤ ስሄድ በበትር ተደብድቤያለሁ፣ በመርከቤ ተሰብሮ ውሃ ላይ ለቀናት ቆይቻለሁ፣ መራብን አውቃለሁ፣ ብዙ ነገር ሆኛለሁ ይልና ግን የሚከብድብኝ ብሎ የአብያተ አየኸው፣ የሚገርም ነው። ትልቅ ዱላ ደርሶበታል፣ እሱን አይቆጥርም። ይሄንን ተውት ነው የሚለው። በዚህ ሁሉ ውስጥ ግን ደስ የሚያሰኘኝ አንድ ነገር አለ ብሎ በሚከፍለው ዋጋ ውስጥ ራሱን እያሰበ ከመቆዘም ይልቅ በሱ ዋጋ መክፈል እያተረፈ ስላለው እግዚአብሔራዊ ትርፍና የሰዎች ድነት ላይ የረካ ማንነት እንደነበረው ደብዳቤዎቹ ያሳያሉ። እውነት ነው። አንዳንድ ጊዜም እውነተኛ የተላኩ ሰዎች የሚፈተሹበትን ቦታ ይሄ ነው። የሚፈተሹበትን ቦታ ይሄ ነው። በወንጌል ማትረፍ ወይስ ስለ ወንጌል መጉደል የሚለው ነገር ጋር በቀላሉ ታገኛቸዋለህ። አንዳንዴ እንግዲያው አንዳንድ እውነቶችን ስታወራ እንደው ራስክ ላይ ራስክን ከፍ አድርገህ የሰቀልክ ይመስላል። እና አንዳንዴ ከተማ አካባቢ just ካሉ ወዳጆቼ ጋር ሳወራ አንተ ገጠር ነው የምትዞረው፣ እኔ ለገጠር አልጠራኝም የሚሉኝ ብዙ ጓደኞች አሉ። ለገጠር አልጠራኝም የሚሉ አሉ እና እስቃለሁ። ገብቶሃል? ቦታ መርጦ ወደ ዓለም ሁሉ ነው schedule ኡ። ግን አንዳንዶች ከዓለም ሁሉ መርጠው የሚሄዱበት አለ። ገብተዋል። ሆቴል አለው ወይ? ሙቅ ሻወር አለው ወይ? ዋይፋይ አለበት ወይ? የ church ይዞታ እንዴት ነው? አገልጋይ በደንብ ይቀበላሉ ወይ? ይሄ ሁሉ ተጠንተህ የምትሄድበት ነገር አሁን ላይ ትመለከታለህ። ፕሮግራም የምታማርጥባቸውም ነገሮች ይታያሉ። ለምሳሌ በአንድ ተመሳሳይ ቀን ውስጥ ገጠር ስትጠራና ከተማ ስትጠራ አየህ፣ መርጦ መሄድ፣ ለአንዱ ስልክ አጥፍተህ ለአንዱ ተከፍተህ መሄድ የሚባል ነገር አለ። እንዲህ አይነት ተልእኮዎች እኔ ማምነው ብቻህን ነው የምትሄደው። ምክንያቱም መለኮት እዛ ጋር ትቶሃል፣ እዛ ጋር Holy Spirit ትቶሃል ማለት ነው። ራስክን ለማርካት ምቾትን ጠብቀህ ስለሆነ የሄድከው አንተ ብቻ ነው የምትሄደው። ለዚህ ነው ብዙ ኮንፈራንሶች ጩኸት ብቻ የሚሆኑት። የለም እሱ የተወህ እዚህ ምርጫ ጋ ነው። እና በጣም መጠንቀቅ አለብን። ወደዚህ ወደ መከሩ እርሻ ስንጠጋ የመከሩ ውበት ያለው ልምላሜው ያለው ገበሬ እንደፈለገ ምርጥ ዘር ቢዘራ ሰማይ ሰማያትን ከፍቶ እግዚአብሔር ዝናብ ካልሰጠ እኮ አይበቅልለትም። እና ስብከቴን አለሁበት ካላለው፣ ትምህርቴን አለሁበት ካላለው ለውጥ አላመጣም። 3 ቀን ጮኬ ነው የምመለሰው። ያ በጣም ከባድ ነው የሚሆነው። እና እውነት ተልክ ያለው ወይ ተብሎ የሚነሳውን ጥያቄ በሙያተኛና በሰራተኛው መካከል ያለውን መልክ የምትመለከተው ያ ሰራተኛው ስራው ነው፣ ኃላፊነቱ ነው፣ እረኛ ነው፣ በጎቹ የእሱ ናቸው፣ ነፍሱን ስለ በጎቹ ያኖራል የሚለው የእረኝነት quality እዛ ውስጥ ነው የምታየው። ነፍስን ያኖራል ሲባል ስሜት፣ እውቀት፣ ፈቃድ ማለት ነው ነፍስ የሚባለው ነገር። እና ስራው ላይ በስሜቱ ነው ያለው፣ በእውቀቱ በፈቃዱ ነው ያለው፣ ተሰጥቶ ነው ያለው፣ ተቆርሶ አይደለም ያለው፣ ያዋጣል አያዋጣም በሚል ስሌት ውስጥ አይደለም እርሻውን የሚተረጉመው የሚለውን ነገር እዛ ውስጥ እናያለን። ይሄንን ገብተህ እዛ ቦታ የመድረስህ ብልጫውና ትርፉ በሞትና በህይወት መካከል የሚመዝን መሆኑ ሲገባ፣ የአንድ ኃጢአተኛ ከኃጢአቱ ተመልሶ ተጸጽቶ በመስቀል የተሰራለትን ስራ አስተውሎና ገብቶት በእውነት ተነክቶ እጁን ሰጥቶ ሲማረክ ደስታው በሰፈሩ ብቻ ሳይሆን በታላቅ ሰማይም ፊት የመላእክቶችን ጭምር ደስታ እንደሆነ ሲገባ ተገልጦ የምትሄድበት ዋጋ አያምህም። የመላእክትን ደስታ ነው የምትፈጥረው። የሰማይን ደስታ ነው የምትፈጥረው። አንድን ሰው ከጠላት መንጋጋ ወጥቶ በመስቀል ስራ በተሰራለት የጸጋ ውጤት በኩል ድኗል የሚል ቦታ ላይ ነው የምትደርሰው። ያውም የዘላለም የሚባል ድነትን ነው። አንድን ሰው የእግዚአብሔር ለማድረግ ከጠላት የመቀማት ተልእኮ ስለሆነ የምትከፍለው ዋጋ አይሰማህም። ደስተኛ ነው የምትሆነው። እንደውም ጤናማና እንደዚህ አስበው የሚሰማሩ እረኞች ሁል ጊዜ challenge አለባቸው። ለምን? ይበቀላቸዋል፣ ሰይጣን ይመታቸዋል። አስቀምተውታልና ምርኮ፣ ተካፍለውታልና ምርኮ። ብዙዎችን ካያቸው በኑሮ ይቸገራሉ። ብዙ ነገራቸው ድብቅ ነው።
በጣም ይጎዳሉ። Just እንግዲህ ይገባሃል። በተለይ ደግሞ በሶስተኛው ዓለም ላይ ለዚህ ተልእኮ ራስን የመስጠትን ያክል ከባድ ነገር የለም። ሁሉ ነገርህ ወንጌል ይወስድብሃል። ያንተን ጊዜ ታጣለህ፣ ለልጆች ጊዜ ታጣለህ። አንዳንድ ጊዜ ሄደህ ዋጋ ከፍለህ ትመለሳለህ። ብዙ ነገሮች ያጋጥመዋል፣ ግን አይጠዘጥዝህም። Anesthesia እንደተወጋ በሽተኛ ከወጋው በኋላ እኮ ሆዱን ቀደው ውስጥ ገብተው ሰርተው ሲወጡ አያውቅም። እና አንዳንዴ እግዚአብሔር በዛ ፍቅር anesthesia ይወጋሃል። ይሄ ቃል እንደው ካስረዳልኝ ነው። ህመሙ እንዳይሰማ፣ ቻሌንጁ እንዳይሰማ ለእርሻው ይማርክሃል። ከዛ ውጭ ሌላ እንዳታስብ፣ ሌላ ዓለም እንዳይኖርህ አድርጎ ይወስድሃል። ስለዚህ yeah፣ በጣም ነው ደስ የሚለኝ just ያለሁበት ዓለም ስለሆነ በጣም ወደዋለሁ፣ miss አደርገዋለሁ። አንዳንድ picture ኦች ካሁን በፊት ልኬልሃለሁ። በቅርብም በእኔ ፌስቡክ ላይ ለቀኩታል። ወደ 219 ሰው በአንድ ቅዳሜ ጠዋት የዳነበት ኮንፈራንስ ነበር እና በ picture ነበር እና ስመለስ ያለኝ ደስታ፣ እኔ እዛ ቦታ ባልሄድ ኖሮ፣ ታዝዤ ባልሄድለት ኖሮ ይሄ ሁሉ ሰው እኮ አየህ በጨለማው ሲቀጥል ነበር። ስለዚህ እሄድልሃለሁ ስላልኩ ታዝዤ comfort የማይሰጥ ቦታ ላይ ተገኝተህ 30ም 40ም 50ም ሰው ወደ ጌታ ተለውጠው፣ በመቶ የሚቆጠሩ ወደ ንስሐ መጥተው፣ በተለይ ደግሞ በአጋንንት ስርዓት ውስጥ ያሉ ሰዎች ነፃ ወጥተው ስትመለከት ደስታ ይህ ነው፣ ትርፍህ ይህ ነው የሚለውን ነገር እያሰብክ እየተደሰትክ ትመጣለህ። እና ዳዊትም ብለዋል፣ በሄዱ ጊዜ ዘራቸውን ይዘው በለቅሶ ሄዱ ነው የሚለው። ሁሌ ዘር ስትይዝ አልቃሻ ነው የምትሆነው። ከባድ ነው የሚሆነው። ምክንያቱም ልሰጥ ነው የምትሄደው። ግን እዛ አዘጋጅቼ፣ ኮንፈራንስ አዘጋጅቼ፣ የሆነ ምናምን ነገር ሸጬ ምን ያህል ወደ አካውንቴ አስገብቼ ሄዳለሁ ካልክ ዘር ይዘህ ስላልሆነ የምትሄደው፣ እያለቀስክ አይደለም የምትሄደው፣ እያቀድክ ነው የምትሄደው፣ ደስተኛ ሆነህ ነው የምትሄደው። ለምን? ለትርፍ ነው የምትሄደው። በተመለሱ ጊዜ ግን ደስ እያላቸው መጡ ይላል። ለምን ሲባል የዘሩትን ነው ያጨዱት። አየህ፣ ዘር ይዘው ሄዱ፣ ነዶ ይዘው ተመለሱ። ይሄንን እኔ አምናለሁ። የትም ይሁን ቦታው ዘር ይዘን ከሄድን እንደ እረኛ እግዚአብሔር አምላክ ነዶ ያስይዘናል። እንደው መስክርልኝ ካልከኝ ብዙ ቦታዎች ላይ ሄዳለሁ። አንድም ቀን ጌታን አጥቼው አላውቅም። ይገርምሃል። ወይ በዛ ያሉ ሰዎች ይድናሉ፣ ወይ በዛ ያሉ ሰዎች ከአጋንንት ስርዓት ነፃ ይወጣሉ። እና ከሆነ ምስክርነት ጋር ነው። አየህ፣ ይህንን ባይሰጠኝ የሚቀጥለው ፕሮግራም ያደክመኝ ነበር። ዝም ብዬ ነው የምለፋ፣ አንተ የለህም ብዬ እንዳልጠይቀው፣ አየህ፣ ጌታ ከአንተ ጋር ይሆናል። እና ይሄ የእርሻው ጉዳይ፣ የመከሩ ጉዳይ በጣም በልባችን ከድነት ጋር ካልተመዘነ በስተቀር እንደኔ ሄደው የሚያገለግሉትም አገልጋዮች ይደክማሉ። ከነዚህ አይነት አገልጋዮች ጀርባ ደግሞ ያሉ በእግር ባይሄዱ እንኳን በጸሎት፣ በገንዘባቸው፣ በመልካም ምክራቸው ከጎን የሚቆሙ ሰዎችም ይዝሉብሃል። ውጤት አለው። የምናደርገውን ነገር ሁሉ ሄዶም የሚናገረው ከሚሄዱም ሰዎች ጀርባ በፍቅር እጅ እየተዘረጋ ያለው ይህንን ተልእኮ ከድነት ጋር ካመዛዘነው ይሄም መሄዱ አይደክመውም፣ ያም ደግሞ ጊዜውን፣ እውቀቱን፣ ገንዘቡን በመስጠት አይደክምም። የሁለቱ መቀናጀት በሚደንቅ ሁኔታ ለሰማይ ደስታ የሚሆን፣ ጌታም ደግሞ ዳግም ሲመጣ የሚያመሰግነውን ቆይታ በምድር ላይ እንድንቆይ እድል ይሰጣል ብዬ አስባለሁ። አድዬ፣ እንግዲህ ጥያቄ ይህን
አይ፣ በጣም ደስ እያለኝ ነበር እየሰማው ያለሁት። ሁለት ነጥቦች አሉ። ምናልባት ይህንን ፎቶ share ላሳያቸው። I think ይሄኛው መሰለኝ ባልሳሳት።
Yeah.
እነዚህ ናቸው የዳኑት።
አዎ፣ እነዚህ እንዳለ ወደ ጌታ የመጡ ሰዎች ናቸው። ወደ ጌታ የመጡ ሰዎች ናቸው። በጣም በጣም ትልቅ ምርኮ የነበረበት።
የት ነበረ ይሄ ቦታ?
ወደ አርባ ምንጭ ነው።
ወደ አርባ ምንጭ። ወደ ስንት ነፍሳት ነበር የዳኑት?
እዚህ ጋር የዳኑት 219 ሰዎች ነበሩ አስታውሳለሁ።
Wow፣ ጌታ ይባረክ። እኛ ጋ እኮ የአንድ ቤተ ክርስቲያን አባል ማለት እኮ ነው የዳነው።
አራት አጥቢያ ይሆናል እንጂ አሁንም።
አጥቢያ ያወጣል በደንብ አድርጎ። እና ይሄንን እንግዲህ ስናይ፣ እንግዲህ ይሄንን አይቶ ሰው ካልተነካ እንግዲህ ምን ይነካል? እንግዲህ በእውነት ገብቶታል ወይ? ወደ መከሩ የገቡ ሰዎች እንደዚህ አይነቱን ነገር ማየት የመሰለ ነገር የለም እና እግዚአብሔር የተባረከና የተመሰገነ ይሁን። ይሄ ግሩም የሆነ እግዚአብሔር የሰራው ድንቅ ስራ ነው። እግዚአብሔር በወንድሜ ድንቅ ስራ ሰርቷልና
አድርገኸው ነው? ከየት አገኘኸው?
አይ፣ ገብቼ አንተ እያወራህ እያገለገልክ እያለ ገባውና ልየው እስቲ I know አለ ብዬ check አረኩት እና እነዚህ ይኸው ጌታን ሲቀበሉ የምታዩዋቸው ወገኖች ናቸው። እጃቸውን ዘርግተው ወደ ጌታ። የእግዚአብሔር ስም የተባረከ ይሁን። እንደዚህ አይነቱ ነገር እንዲበዛልን በጣም ጌታን መጸለይ ያለብን። እኛ ጌታ የጠራን ይሄ ነው። መሄድ የማንችል ሰዎች እንደዚህ አይነት አገልግሎቶች አሁን ብዙ እያገለገለ ነው ያለው ወንድሜ እና ከእሱ ጋር አብራችሁ እንድትተባበሩ በጣም እጠይቃለሁ። ጌታ እንዲሁ ቢፈቅድ በጣም የምጠይቀው ሁልጊዜም ነገር አለ። ኢትዮጵያ ውስጥ ያሉ አገልጋዮች፣ እንደዚህ እንደዚህ የሚያገለግሉ አገልጋዮች እንደ PayPal የመሳሰሉ፣ እንደ GoFundMe የሚመሳሰሉ ወጥቶላቸው ወንጌልን ማገልገል አለባቸው የሚል እምነት አለኝ። ትልቁ ትልቁ እግዚአብሔር የነገረን ትልቁ እዚህ ላይ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28ን እስቲ ወንድሞችና እህቶች ገብታችሁ እዩት። የሚለው ምንድነው? ሐዋርያ ጳውሎስ ይሄኛው ካሉት ነገሮች በሙሉ የሚከብደኝ ነገር ነው ይላል። ካሉት የቤተሰብ ችግር ይሁን፣ ከራሳችን ጉዳይ ይሁን፣ ከቤተ ክርስቲያን መዋቅር ጉዳይ ይሁን፣ ከሁሉም የበለጠ ሐዋርያ ጳውሎስ የሚከብደኝ ነገር ይሄ ነው ይላል። ይሄንን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ያለውን ልናጠናው ይገባል። የሐዋርያው ልብ የጌታ ልብ ነው እንደምታውቁት። ይህንን ደግሞ እግዚአብሔር እንዲያደርግ ከወንድማችን ጋር አብረን እንካፈል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሁለት ነገሮችን እዚህ ላይ አለ። 5 ደቂቃ አለችን። እንግዲህ ጌታ ይረዳናል። ትንሽ አርፈድ ብለን የጀመርነው ቢሆንም ጥሩ የሆነ ጊዜ ጌታ ሰጥቶናል። አንደኛው ስለ መልክ ነው። ብዙ ጊዜ የበጎች መልክ ቅድም ትናገር ነበረ። እንግዲህ እግዚአብሔር ሰራተኞች ሲያደርገን ከክርስቶስ ኢየሱስ ጋር ያጣብቀናል። እንደገና ደግሞ ከክርስቶስ ኢየሱስ ጋር ከተጣበቀን በኋላ ደግሞ የእርሱን መልክ ያሳየናል ብለህ ተናግረህ ነበረና መጽሐፍ ቅዱስ በጣም ግርም ነው የሚለው፣ የእሱን መልክ የእሱን ምሳሌ ደግሞ እንድንመስል ነው ሐዋርያው ሲናገር የነበረው። እና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ክርስቶስ ኢየሱስን ለብሳችኋልና ይላል እና ይሄ የጸጋውን አሰራር የሚናገር ነው። ያ መልክ ያ ምሳሌ በተለያየ መልክ ይገለጣል። ለምሳሌ ብሉይ ኪዳን ላይ በምንመጣበት ጊዜ በጦሩ ሜዳ ላይ በመስኩ ሜዳ ላይ ያለውን ፍትጊያ በሚገልጽበት ጊዜ ሕዝቅኤል ላይ ለምሳሌ እንደ ኤርሚያስ ላይ በምናጠናበት ጊዜ በእነሱ መካከል እንደ ባልጩት ድንጋይ ፊትህን አጠነክረዋለሁ ይላል እና ከዛ በኋላ እንደ አልማዝ ፊትህን አበራዋለሁ ብሎ ይናገረዋል። ምንድን ነው? ክብር ይታይበታል። ነገር ግን ባልጩት ድንጋይ እንደምታዩት የተቆረሰ ነው፣ በችግሮች ያለፈ የተሰራ ነው። አንደኛው ያ ነገር ያሳየናል። የኢየሱስ ክርስቶስ መልክ ደግሞ ራሱ በምናይበት ጊዜ በመከሩ ዙሪያ ራሱ ማሳልፏል። ኢሳይያስ 53 ላይ ባየነው ጊዜ ደምግባት የለውም ይላል። ባየነው ጊዜ እና ይሄንን በሚያዩበት ጊዜ እንግዲህ የመንፈሳዊ መረዳት ያዩ ሰዎች ያንን አይደለም ያዩት። ያ በድካም የነበረበትን፣ በኃጢአት የነበረበትን፣ ኃጢአት የለበሰበትን ጊዜ ነው የሚያመለክተው። ክርስቲያኖች ለምሳሌ ኢሳይያስ 55 ላይ ብናየው ኢሳይያስ 55 ላይ ድንጋዮችሽን ሸላልሜ እገነባዋለሁ ይላል። አንቺም ትታነጫለሽ እሰራሻማለሁ ይላል እና በከበሩ ድንጋዮች በሉል በምናምን እያለ ይጠራቸዋል። ያንን ያለበት ቦታ ላይ በምናጠናበት ጊዜ ከአንቺ ጋር የሚነሱ መሳሪያ በሙሉ አይከናወንም፣ በምላስ በሚፈርድብሽ ላይ ትፈርጅባቸዋለሽ ይላል። ምንድን ነው የሚያሳየው? በህንፃ መልክ ሲያሳየው ነው የሚያየው። ያን ምንድን ነው? ውጊያ ቢኖርም ችግር ቢኖርም ያ ድንጋይ እንደገና ጸንቶ ተሸላልሞ እንደሚኖር የሚያሳይ ነው። ለጥቂት ጊዜ ነው ከዓይኔ ሰወርኩሽ ነው፣ በወጣትነትሽ ያለውን እፍረትሽን ትረሻዋለሽ እያለ ይናገራል። Anyway አንደኛው መልኩን ማወቅ ነው። የሰራተኞች መልክ ልክ የበጎችን መልክ እንደማወቅ የሰራተኞችንም መልክ ደግሞ ማወቅ አለብን። የእግዚአብሔር ቃል ምንድን ነው የሚለው? የሰራተኞች መልክ ምን ይመስላል? ሁለት አይነት ገጽታ አለው። የእግዚአብሔር ክብር፣ መስቀሉ። እነዚህ ሁለቱ ነገሮች ሐዋርያው ጳውሎስም ሌሎቹም መልእክቶች ላይ እንመለከታለን። ሚዛናዊ እንዴት እናድርገው የሚለው የመጨረሻ ጥያቄ ነው። የበጎቹ መልክ ስናይ እንደዚሁ የሰራተኞቹ መልክ፣ የእረኞቹ መልክ የእግዚአብሔር ክብር አለው፣ በዚህ በኩል ደግሞ መከራ አለው እና ሚዛኑን እንዴት እንጠብቅ የሚለውን የመጨረሻ ጥያቄ እሷን መልስልንና እንቀጥላለን። ብዙ ሀሳቦች እዛ ላይ አለ። ለምሳሌ መከሩ ላይ ከየት ይመጣሉ እነዛ ሰራተኞች? ከየት ነው የሚወጡት? ለመከሩ ለሰራተኞቹ የሚያስፈልጋቸውን ከየት ነው የሚመጣው? ከዛው ከመከሩ ውስጥ ነው የሚመጣው ወይስ ደግሞ ነው ከሰማይ ዱብ የሚል ነገር አለ? እኔና እናንተ የምንሰራቸው ስራዎች ምንድን ነው? ለሰራተኞቹ ኃላፊነቱን እንዲመግቡ የሰጠው ማንን ነው? አንዳንዴ ሰራተኞቹ እዚህ ተርበው ተጠምተው እስቲ ሰማይ ሂድና ተራራ ላይ ውጣና ጸልይ ይባላል እና እነዚህ ጉዳዮች ሁሉ የምንመለከታቸው ናቸው። ገና እየዳሰስነው ነው። ጌታ የተባረከ ይሁን። ጥሩ አድርጎ እያካፈለን ነው። ጌታ ይባርክ። እስቲ ሚዛናዊነቱን ንገረንና እንጨርሳለን።
እንግዲህ ያው ጥያቄው ገብቶኝ እንደሆነ የመጀመሪያው ነገር ስለ መልክ ነው ያነሳ ነው። የአንድ ሰራተኛ መልክ ምንድን ነው ብለን ስንጠይቅ መጀመሪያ ከሰራተኛ የምንፈልገው ምንድን ነው ካለን ሙያውን ነው፣ ስራውን ነው የምንፈልገው። አናጺ ጠርቼ ምግብ አብስል አልለውም፣ ወይም ደግሞ electrician ጠርቼ ቧንቧ ስራልኝ አልለውም። በትክክል ያ ሰው ደግሞ ሙያውን እኔ ጋር መጥቶ ሲሰራው በትክክል መስራቱ የዛ ሰው መልኩ ነው ብዬ አስባለሁ። ይህም የመከሩም እርሻ ወይም የመከሩ ባለቤትም የሚልከው ሰራተኛ ለመከሩ ነው። ስለዚህ ለመከሩ የተላከ ሰራተኛ ደግሞ መልኩ የሚታየው በመከሩ ላይ በሚያመጣው በጎ ተጽዕኖ ነው ብዬ አስባለሁ። ለዚህ ነው ሐዋርያ ጳውሎስ ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ ይላል። በራሱ ነው የመጣው ነው፣ ሰማይ የለውም፣ እግዚአብሔር አላከውም፣ በቤታችሁ አትቀበሉት፣ ሰላም አትበሉት፣ በፍቅር ማዕዳችሁም አይካፈል ብሎ ይናገራል። ለምንድን ነው ራቁት አትቀበሉት ያለው ብለን ስንጠይቅ መልኩ ተገልጧል። መልኩ የተገለጠው ምንድን ነው? ባመጣው ነገር ነው። ምን አመጣ ነው? አስተምሮ የተወሰደኝ፣ አገልግሎ የተወሰደኝ፣ እግዚአብሔር በሰጠው ጸጋ ወዴት አመጣኝ የሚለው ነገር አንዱ መለኪያው ነው ብዬ አስባለሁ። የመልእክተኞች መልክ የሚለይበት ዋናው ነገር እሱ ጋር ነው። ለምን በሁሉም ዘመናቶች ውስጥ ወደ ክርስቶስ ያሳደጉ መልእክተኞች አሉ፣ ወደ ራሳቸውም ደግሞ ያሳደጉ መልእክተኞች አሉ። እንደውም አንዳንድ ጊዜ ክርስቶስን ደብቀን ራሳችንን ብቻ የምናጎላባቸው ነገሮች እየታዩ ነው ያሉት እና እነዚህን ነገሮች ብዙ ጊዜ በጎቹ አይለዩትም። መልኩን ያሳይሃል። Motive ምንድን ነው የሚለውን ነገር እዛ ጋር ታየዋለህ። ሌላኛው ደግሞ ይሄ መልክ የሚባለው ነገር ሐዋርያቶች በተላኩ ጊዜ ቃሉን በግልጽነት ተናገሩ ይላል። የተገለጸ ያልተደባበቀ የሚናገሩት ቃል ነበራቸው። እግዚአብሔርም ደግሞ በድንቅና በተአምራት ቃላቸውን ያጸናው ነበር ሲል የነገሯችሁ የኔን ነው የሚል ማለቱ ነው። ድንቅና ተአምራት መልእክተኞችን እግዚአብሔር ከሚገልጥባቸው መልካቸውን ከሚያስረዳባቸው መንገዶች መካከል አንዱ ያህ ነው። ትረዳዋለህ፣ መገኘቱ ይሰማሃል። እግዚአብሔር በዛ ቦታ ላይ touch ያደርግሃል፣ ልብን ይከፍተዋል። ወንጌል ሲያስተምር ጳውሎስ ሊዲያ እግዚአብሔር ልቧን ከፈተላት ነው የሚለው። ስለዚህ አለመቀበል አልቻለችም። ከቤተሰቦቿ ሁሉ ጋር ተጠመቀች ይላል። ወደ ቤቷ እንዲገቡ ግድ አለቻቸው ይላል። አየህ፣ ግድ ብለህ የምታስገባቸው አሉ፣ አትግቡብኝ ብለህ በር የምዘጋባቸው አሉ። ይሄን የሚነግረን መልኩ ነው እና መልክ ስራ ላይ ነው ያለው እንጂ አነጋገሬ ላይ የሆነ መስቀል መያዜ፣ Bible መያዜ፣ አንዳንድ መንፈሳዊ ቋንቋ በጣም አብልጬ መናገሬ እነሱ ነገሮች እንደውም በጣም እናብልጠው ካልን አንዳንድ የሚታዩ ድንቅና ታምራቶች ራሱ መከተላቸው ከእግዚአብሔር የመላኬ እውነተኛ እረኛ የመሆኔ ማስረጃ አይደሉም። ገብተው ነበራ፣ በዛን ዘመንም ተገልጠው ነበር። አንዳንድ ድንቅና ታምራቶች እኮ የእግዚአብሔር ኃይል በሚል ስያሜ ተሰይመው ነበር። እውነተኛ የእግዚአብሔር እጅ ሲመጣ ነው የሐሰተኛው እጅ ወደ ላይ የተማረከውና ይሄ መልክ የሚለው ሰፊ ጥንቃቄ የሚፈልግ ነገር ነው። ዝም ብለህ ጆሮ፣ አፍንጫ አሁን አንተ እኔ እንደምታየኝ እኔ አንተን እንደማየው በቀላሉ ገብቶኝ አድዬ ምናምን እንደምልህ አይደለም። ቆይታን የሚጠይቅ ነው።
በእግዚአብሔር ቃል ብርሃን ውስጥ መፈተሽን የሚጠይቅ ነው። እንደተጻፈው ነው ወይ መልእክቱ እየተላለፈ ያለው የሚለውን ነገር ሁሉ ሰብስቦ የሚጠይቅ ውጤት ነው ብዬ አስባለሁ። መልክ የሚለውን ነገር ከመልእክተኞቹ angle በጎች ሊጠነቀቁት የሚገባው ነገር ያ ነው። እየነዳኝ ያለው፣ እየተከተልኩት ያለው እረኛን ነው ወይስ ሙያተኛን ነው ብሎ ለመለየት በጎቹ ራሳቸው መጠንቀቅ አለባቸው። አንዳንድ ጊዜ በግ ሲባል የተፈጥሮ በግ ይመስለንና የማይጠይቅ ዝም ብሎ በጭፍን የሚነዳ አድርገን ነው የምንወስደው። እንደዛ አይደለም፣ መጠየቅ አለበት። Bible የተጻፈው by the way ለአገልጋዮች አይደለም፣ ለበጎቹ ነው የተጻፈው። ማንም ወደ እናንተ እንዲህ ባያረግ እንዲህ ባያረግ እኛ የሰበክናችሁ ወንጌል ባይሰብካችሁ ለበጎቹ የተጻፈ ነው፣ ለእኔ የተጻፈ አይደለም። ማለት እኔም እንደ በግ ይመለከተኛል ክፍሉ እንጂ እንደ አገልጋይ ሆኜ ሳየው ላይ የተጠመደ ወጥመድ ነው። ቄስ ፍቄ ወደ እናንተ ሲመጣ እኔ የነገርኳችሁን ባይሰብክ ማለቱ ነው። የተረገመ ይሁን ሲል አገልጋይነቴን መልክ እየገለጠ ያለው ትክክለኛው አገልጋይ መልኩ ይህ ነው የሚል ነገር ነው ያለው።
ትክክል።
እና በጎች የማያነቡ አይደሉም። በጎች ና ሲሏቸው የሚመጣ፣ ሂድ ሲሏቸው የሚሄዱ ዝም ብሎ ሰዎች አይደሉም። እና ጥንቃቄ እንዲያደርጉ የሚፈለጉ ሰዎች ናቸው። ስለዚህ ምልክቱን ነግሮናል፣ መልካቸውን ነግሮናል። በዛ ብርሃን ውስጥ ፈልገን መልካቸው ማየት እንችላለን። ሁለተኛው ነገር ደግሞ ምንድን ነው? በትክክል የእግዚአብሔር ክብር ያለባቸው በቃሉም ተመዝነው ያለፉ እግዚአብሔርም አብሯቸው እንዳለ የምናስባቸው መልካቸውን አጉልቶ አድምቆ ለበጎች ያሳያቸውና የገለጣቸው ለሀገርም ለምድሪቱም ለሲዝኑም ለትውልዱም ደግሞ መፍትሄ ሆነው እግዚአብሔር ዘመኑ ላይ ያነሳቸው ሰዎች አሉ። እንደዚህ አይነት መነሳት ደግሞ ስንነሳ ሌላኛው የእረኝነት ዓለም ጦር ሜዳ ውስጥ እንገባለን። ክብር በተገለጠብን ጊዜ ሰዎች ሁሉ ማድመጥ በቀላሉ ልባቸው በተከፈተ ጊዜ ይሄንን እድል ለእግዚአብሔር ክብር ለማዋል ከመጎንበስ ይልቅ እኛው ራሳችን እንፈናጠጠዋለን፣ እንሞቀዋለን፣ እንጋልበዋለን። ያን ጊዜ ጠላት ይጠቀምብናል፣ ይመታናል። እና ብዙዎች የወደቅንበት ቦታ እሱ ቦታ ነው ብዬ አስባለሁ። በከበርን ጊዜ፣ በተሳካልን ጊዜ፣ ወደ ሰዎች ልቦና በተጠጋን ጊዜ፣ ሰዎች ሁሉ አምነው ልባቸውንም ኪሳቸውንም በከፈቱልን ጊዜ በጣም የመጎንበስ፣ እግዚአብሔርን ጨምሮ የመፍራት፣ ወደኛ የመጡትን ሰዎች ወደ ጠራንበት ወደ እግዚአብሔር መልክ የማምጣቱን balance ካልሰራን ሳናቀው ጦርነቱን ከሰይጣን ጋር እናቆምና ከራሱ ከእግዚአብሔር ጋር ከላኪው ጋር ግብግብ እንጀምራለን። አንዳንድ መኳንንቶች ህዝብ ሲቀበላቸው ነገስታቱ ላይ ይሸፍታሉ፣ ገብተዋል፣ ይገዳደራሉ እና ሽፍታ ይሆናሉ። ያንን እንደዛ እንዲሆኑ የሚያደርጋቸው ምንድን ነው? የህዝብ ተቀባይነታቸው ነው። እና አንዳንድ ተቀባይነት ማግኘታችን በእግዚአብሔር ፈቃድ ላይ ደንታ ቢስ እንዳንሆን፣ ደፋሮች እንዳንሆን፣ ልቅ እንዳንሆን፣ እንደ አማርኛው ጥሩ ካልሆነ ይቅርታ ይደረግልኝ፣ እንዳንሆን በጣም መጠንቀቅ መቻል አለብን ብዬ አስባለሁ። ወዮልኝን ብናውቅ የእረኞች አለቃ እንደሚመጣ፣ ለእያንዳንዱ እንደ ስራው መጠን እንደሚከፍል፣ ይሄ profession፣ ይሄ ተልእኮ፣ ይሄ ጥሪ ተጠያቂነት እንዳለበት እንደው ይሄ ስናገር አንድ ነገር ላስረዳ። ሙሴንና እስራኤላውያንን ተመልከት። እስራኤላውያንን እንደ በጎች ውሰድ፣ ሙሴን ደግሞ እንደ አገልጋይ ውሰደው። 10 ጊዜ ተፈታተነኝ ይሄ ህዝብ አለ። እንደውም እዝጌሩ በቃ አጠፋዋለሁ ያለው 10ኛው ላይ ነው። 9 ጊዜ ምሯል ማለት ነው። እና አየኸው ያሳለፈውን ህዝቡን በጣም አሳለፈው። ሙሴ ለ10ኛውም ቢሆን ትችላለህ ይቅር ማለት ብሎ ያው ታውቃለህ ታሪኩን፣ ምልጃ ማለደ፣ መለኮት አለፋቸው። 10ም ሞልተው ህዝብ ቀጥሏል። ሙሴን ግን ስትመጣ ከአንዳንድ ነው የሳተው፣ ከአንዳንድ ገደለው። ከአንዳንድ ወዲያው ነው አላከበርከኝም፣ ወሰደው። ክብር ከለከልከኝም፣ የማይነካ ነካ፣ የማይወሰድ ወሰድክ፣ በህዝብ ፊት አላከበርከኝም። ይሄ ነው መለኮትና ወዲያ ወሰደው። የሚያሳየን ምንድን ነው? በአገልጋይ ስህተት መለኮት serious ነው serious ነው። የምዕመን ያክል አይደለም። ለምን ስስተካከል ብዙዎችን ነው ወደ ብርሃን የማመጣው። እኔ ስዛነፍ ደግሞ ብዙዎችን ነው ወደ እኔ መዛነፍ የማመጣው። የእኔ ስህተት የአንድ ሰው የአንድ በግ ስህተት አይደለም ነው። በጣም ከባድ ነው። ራሳቸውንም የሚሰሟቸውንም ያጠፋሉ። ስለዚህ ለጢሞቴዎስ ያለው ምንድን ነው? ለራስህና ለትምህርት ተጠንቀቅ አለው። ይሄ ነው balance መት። ለራስህ ለትምህርት ተጠንቀቅ። ለምን ነው የምጠነቀቀው ተብሎ ሲጠየቅ ራስህንም ይሄን ብታደርግ አለው፣ ለራስህ ለትምህርት ብትጠነቀቅ ራስንም የሚሰሙንም ታድናለህ አለው። አየህ፣ ውጤቱ የአንድ ግለሰብ መጠንቀቅ ለብዙዎች መዳን ከሆነ ስንገለብጠው ለተጠራበት ዓላማ የአንድ ሰው አለመጠንቀቅ የሚሰሙትን ሁሉ የሚያጠፋ ስለሆነ በጣም ጥንቃቄ የሚለውን ነገር አገልጋዮች ልናስብ ይገባናል ብዬ አስባለሁ። ለዚህም ደግሞ ሰዎች balancement ከአገልጋዩ ብቻ አይደለም። አንዳንድ ጊዜ ጨዋ አገልጋዮችን ራሱ ወደ ችግር የምንጎትት ሰዎች አለን።
Communication ኣችን እግዚአብሔር ቀብቶ ወደ አስነሳቸው ሰዎች እኛ ራሳችን የምንመጣበት መንገድ በጣም ጥንቃቄ የተሞላ መሆን መቻል አለበት። አገልጋዩ ራሱ መጠንቀቅ ያለበት እንዳለ ሆኖ እኛም protect ማድረግ፣ አንዳንዱ አገልጋይ እየጠበቀ መስሎት ሲያሰቃይ በችግር በኑሮ ምናምን አገልጋይ አይደለ ምናምን እያለ አገልጋይ ላይ እንደፈለገ እየተናገረ ስትናደድ አገልጋይ አለ እንዴ እንዴት ትናደዳለህ ይልሃል። እና ይሄ እንደው በቀላል example ላይ ያወራሁት ብዙ ጫናዎች አገልጋይ ላይም ሲደረጋ ያለው እና ያ ስህተት ነው ብዬ አስባለሁ። Protect ማድረግ መቻል አለብን። እግዚአብሔር አምላክ ቀብቶ የሰጠንን ይጠይቀናል። ለአካሉ ለቤተክርስቲያን ሰጠ ካለ ቤተክርስቲያን የተሰጧትን እንዴት ይዛቸዋለች ከሚለው ጥያቄ ልታመልጥ አትችልም። ቤተክርስቲያን ህንፃው አይደለም፣ ህዝቡ ነው፣ አመራሩ ነው፣ structure ኣችን ነው። እንካችሁ ብሎ ደግሞ እግዚአብሔር አምላክ አገልጋዮችን ቀብቶ የሰጠው ለዚህ structure ነው። እንዴት ይዟል ነው? እያቃጠለ፣ እያሸማቀቀ፣ እያሰቃየ ወይስ ደግሞ በትክክል እየተንከባከበ ለጥሪያቸው ነፃ እንዲወጡ በነፃነት እንዲያገለግሉ ለትምህርታቸው submit እያደረገ ትእዛዛቸውን እያከበረ በኑሮ ከጎናቸው እየቆመ ለተጠሩለት ዓላማ ከጎናቸው ቆመዋል ወይ? ይሄ በጣም መፈተሽ ያለበት እያንዳንዱ አማኝ ሊጠነቀቅበት የሚገባውም ጉዳይ ነው ብዬ አስባለሁ። ሰይጣን ብቻ አይደለም challenge በዚህ በእውነተኛ አገልጋዮች ተልእኮ ላይ ሰይጣን ብቻ አይደለም ትልቁ ችግር፣ ራሱ አገልጋይነቱም እኔ በራሴ አገልጋዮች እፈጥራለሁ። እንደገናም ደግሞ ዓለማውያንም ሰይጣንም ሳይሆኑ የኔ የምትላቸው ወንድሞች የምትላቸው ቤተክርስቲያን እዛ አካባቢ ደግሞ ባለማወቅ የምንፈጥራቸው ችግሮች አሉ። Encourage አለማድረግ፣ በርታ አለማለት፣ በጸሎታችን አለማገዝ፣ balance ማለት እሱ ነው። መኮትኮት ያስፈልጋል። ግርን ትኖራለህ፣ እኔ ደግሞ ያንተን እኖራለሁ ማለት መሰረታዊ ነው። ለዚህ ባለፈው የተናገርኳትን ሴት እንደ መዝጊያ ብጠቀማት ደስ ይለኛል። በበሯ ላይ ኤልሳ ይመላለስ ነበርና ሁሌ ታየዋለች። ይህ ሰው ይመላለሳል፣ መንገደኛ ነው እና ስታጠና ይህ ሰው የእግዜር ነው አለች። መጀመሪያ ያጣራችው ይሄ ሰው የእግዚአብሔር ሰው ነው አለች። የእግዚአብሔር ሰው ደግሞ የእግዚአብሔርን ነው የሚሄደው፣ አየህ፣ የራሱን አይሄድም። ሰውየው የእግዚአብሔር ስለሆነ አለች፣ ከሄደ የሚሄደው የእግዚአብሔርን ነው አለ። የፍላጎቱን አይደለም፣ የምኞቱን አይደለም፣ የእግዚአብሔሩን ነው የሚሄደው አለች። እና በሱ መሄድ ላይ የእግዚአብሔርን ስለሚሄድ እረዳዋለሁ አለች፣ ከጎኑ ቆማለሁ አለች። እሷ የእግዚአብሔርን መሄድ አትችልም። የእግዚአብሔርን የሚሄደውን ሰውዬ ግን አቅም ሊሰጥ የሚችል እንጀራ ቦጣላት እና አለችው፣ መሄድ እንዳያደክምህ የእግዚአብሔርን ስትሄድ ሆድን ርቦ እንዳትቸገር አበላሃለሁ አለችው። ይበላል፣ ይጠጣል፣ ኃይል ያገኛል፣ የጌታውን ይሄዳል። ሲመለስ ደግሞ አየችው፣ ደክሟል፣ መሄድ አድክሞታል። አልጋ አዘጋጀችና እረፍ አለችው። የሚገርም ነው። ለመንገዱ ኃይል ናት፣ ለድካሙ አልጋ ናት፣ እረፍት ናት። ምን ሆነ ታዲያ በፋንታው ብለህ ስትጠይቅ ይህ ሰው በብርታት ሄዷል፣ በስኬት ተመልሷል፣ የእግዚአብሔር መንግስት ሰፍቷል። የዛ ስፋት እጅ አለባት ማለት ነው። እኔ ሄጄ ልስበከው እንጂ የሚሄድበት ቦታ ድረስ እኮ ትራንስፖርት ከፍሎ የሸኘኝ ሰውዬ እኮ የምርኮ እኩል ተካፋይ ነው። አብሮ ነው የሚሄደው። አዋጥቷላ። ሰው ለአመፃ እንኳን ሰውን ከሰው ዘርን ከዘር ለማጋጨት ባጀት የበጀት የለ እንዴ በለው እንዲያደርገው ለማለት ያዋጣል። ስለዚህ እዛ ጥፋት ላይ እጁ አለበት ማለት ነው። ሄዶ የሚመታው የሆነ ሰውዬ እጅ ነው። ግን እዛ ሄዶ የሚመታበትን ደግሞ አቅም የሰጠው አብሮ መቶታል ማለት ነው። እና ወንጌል እንደዛ ነው የሚሄደው። እግዚአብሔር በብርም በወርቅም የማይገኝ አለቆችም መኳንንቶችም የማይሰጡትን ልጅ ሰጣት። መስጠት ብቻ አይደለም፣ ሲሞት እንደገና በህይወት ተገናኘላት። የሌለን ይሰጠናል፣ ያለን ሲሞት ትንሣኤ ያገኘናል። ይሄ በወንጌል ተልእኮ ውስጥ የነበረውን ታሪክ ነው የሚያሳየው። እንደ መዝጊያ እናንተ አካባቢ የተወራ አንድ ታሪክ አለ። አንድ ሰው እየሰበከ ሁሌ ፕሮግራም ሊጨርስ 15 ደቂቃ ሲቀር የሚመጡ እናት ነበሩና ይበሳጭባቸው ነበር ይባላል ሁል ጊዜ። እና አንድ ቀን ጠየቃቸው፣ ለምንድን ነው ሁል ጊዜ የምታረፍጂው ሲል፣ አይ ልጄ አንተ እዛ ስታገለግል እኔ ተንበርክኬ ለአንተ ጸልይልህ ነበር አሉት ይባላል። እና የአገልግሎቱ ክብር ለካ የእሳቸው እዛ ጋር መንበርከክ ሙላት ነበረው። አንዱም የዞረ ነው የሚያገለግለው፣ እንደኔ ዘዋሪ ነው መሰለኝ በወንጌል ጉዳይ። እና አንድ ቀን ብዙ ነፍሳት ዳኑ እና ብዙ ነፍሳት ሲድኑ መንፈስ ቅዱስ ምን አለው? ከዚህ መሃል አለው ግማሹ አክሊል ያንተ አይደለም አለው። እንዴ ማን አለ እኔ አይደለው ወይ ያገለገልኩት ሲል የሆነች ሴት በቤት ውስጥ ለዚህ አገልግሎት በጾም ጸሎት እየጸለየች ነው። ስለዚህ ይሄ የእሷም ግማሽ ፍሬ ነው፣ እንደዛ ነው የማየው ብሎ ጌታ እንደተናገረው ሲናገር ሰማውና ብዙ መንገዶች አሉ በእርሻው ላይ ራሳችንን የምናስጠጋበት። ቤተሰባችሁ ሊጠጋ ይችላል። ሁሉ ነገራችሁን አስጠጉ። ጸሎታችሁ ይጠጋ፣ ገንዘባችሁ ይጠጋ። እዝጌር ብዙ አልፈለገም ከኛ። ለማርታ ያላት የሚያስፈልገው ጥቂት ነው ያለው። ብዙ ነገር ሰይጣን ነው ብዙ የሚጠይቀው።
ጥቂት ነው የሚያስፈልገው አለ። ጥቂት ነው የሚያስፈልገው። ለምንድን ነው ብዙ ያልጠየቀን ካልን እኛ አግዘነው ቀን የምናወጣለት እዝጌር የለም። በጥቂቱ በኩል ግን መታዘዛችንን ማየት ይፈልጋል። እና የኔ መኖር ውስጥ ወንጌል ቦታ አግኝቷል ወይ? እያችሁ ቴሌቪዥን ቦታ አለው፣ ፌስቡኩ ቦታ አለው፣ መዝናናት ቦታ አለው፣ summer መዝናናት ቦታ አለው። ሁሉ ነገር እኛ ጋር ጊዜ አግኝተዋል። ጓደኞች እኛ ጋር ጊዜ አግኝተዋል። ወንጌልስ እኛ ቤት ላይ ጊዜ አግኝተዋል ወይ? ይህንን የማይጠይቅ ቤተሰብ በጣም በጣም መጠንቀቅ አለበት፣ መጠንቀቅ አለበት። እና ይህንን እንደው እንደ መዝጊያ ባየው balance ኡን እንዲህ ብናየው ጤና ይመስለኛል። ወንድሜ አዲያም።
Wow፣ ጌታ ይባርክህ። በጣም የሚገርም መልእክትና ትምህርት ነው። እንቀጥልበታለን። እንዲሁ እዚች ጋር አንዲት ነገር ብናገር ብትፈቅድልኝ፣ ቅድም ስትናገር ስለ መልክ ታወራ ነበርና ያ መልክ በስጦታም የጸጋ ስጦታዎችም አይደሉም። መልክ I think ይሄ ነገር very important ይመስለኛል። እና ሰዎች በጌታ ቤት ውስጥ ያሉ ሰዎች ብዙ ጊዜ መለኪያ ብለው ሚዛን ላይ አድርገው የሚደፉበት ምክንያት የጸጋ ስጦታዎችን ነው። መልክ በመሰረቱ መጽሐፍ ቅዱስን ቁጭ ብለን በምናጠናበት ጊዜ ሐዋርያው ጳውሎስ ሮሜ ምዕራፍ 5 ላይ ጴጥሮስ በጣም በበርካታ ተናግሮታል። መልክ ማለት ባህሪ ማለት ነው። ባህሪ ማለት ነው። ማንነት ማለት ነው። ህልውና ማለት ነው። ለዚህ ነው ሐዋርያ ጳውሎስ እምነት ከዛ በኋላ ትዕግስት ነው፣ ይቅርታ አድርጉልኝ፣ እምነት ከዛ በኋላ መከራ ከዛ በኋላ ትዕግስት የተፈተነ ማንነት ይለዋል። ያ መልክ ነው። Very important ነው። አያችሁ፣ ያ መልክ ከሌለ፣ በመከራ ውስጥ ያለፈ መልክ ከሌለ፣ ሐዋርያ ጳውሎስ ስለ ጸጋ ስጦታ አይደለም እዛ ላይ እየተናገረ ያለው፣ ስለ ሕይወት ነው እየተናገረ ያለው። በእምነት የምንቆምበት፣ ከዛ በእምነት ስንቆም የሚመጣው መከራ፣ ከመከራው ጋር ደግሞ የክርስቶስን ትዕግስት ተካፋዮች በመሆን የእኛ ሕይወት ተለውጦ ያለውን የተፈተነ ማንነት መልክ ነው። ለዚህ ይመስለኛል ብዙ መጽሐፍ ቅዱስም ይናገረዋል። የሚቀጥለው ሳምንት ላይ እንነጋገራለን። ትዝ ይልህ እንደሆነ መጽሐፍ ቅዱስ ሕዝቅኤል ላይ ሲናገር ስለ አንዳንድ ሰራተኞችና መሪዎች ዓይናቸው ውስጥ ስብ አለ ይላል። ወፍረዋል፣ ደልበዋል ይላል። ሐዋርያ ጳውሎስ ያንን ውፍረት ስጋዊ ውፍረት ነው ይለዋል፣ ምድራዊ ውፍረት ነው ይለዋል። ሰማያዊ ውፍረትን ሲናገር ምንድን ነው የሚላቸው? ውጫዊ ሰውነታችን እንኳን ምንድን ነው የሚለው? ቢጎሰቁል ይላል። ውስጣዊ ሰውነታችን ግን እያደገ እያደገ ይመጣል ነው የሚለው። ስለዚህ ውስጣዊ ሰው አለ፣ ማንነት ነው። ይሄ የሚናገረው ልብን ነው የሚናገረው፣ ውስጣዊ ማንነትን ነው የሚያሳየው። Anyway በጣም በሚገርም ሁኔታ አካፍለህናል። ጌታ ይባርክህ። የሚቀጥለው ሳምንት እንግዲህ እንገናኛለን። ጌታ ቢረዳን ጸልዩለት። ትልቅ አገልግሎት አለው። እስቲ በአመት አንድ ቀን እንኳን ለዚህ አይነት አገልግሎት support ላድርግ በቃ ነው ብላችሁ እስቲ አስቡት። ይሄ መቼም ስናገረው የወረደ ነው አነጋገሬ ማለት ነው። በአመት አንዴ ምናምን የሚባለው የወረደ ጉዳይ ነው። ግን መሄድ የማትችሉ ሰዎች፣ ማገልገል የማትችሉ ሰዎች support አድርጉት። ሌላው ነገር ደግሞ አብሬ እሄዳለሁ እንኳን የምትሉ ወንድሞችና እህቶች፣ ምናልባት ከአውሮፓ ከአሜሪካ የምትመጡ ወደዛ ሀገር የምትሄዱ ሰዎች ካላችሁ፣ ነገ የአገልግሎት ጥማትና ቅናት ካላችሁ ከአንተ ጋር መሄድ እፈልጋለሁ፣ መስኩ ላይ ሄጄ ማገልገል እፈልጋለሁ የምትሉም አግኙት። ሌላው ጸሎት ነው። እጸልይልሃለሁ ብላችሁም ደግሞ አትተው። እርግጥ ግሩም ሰዎች አላችሁ የጌታን ስራ የምትሰሩ። እንግዲህ ያንን መልክ ማየትና መረዳት፣ ልክ የበጎችን መልክ እንደምናውቅ የሰራተኞች መልክ ምን ይመስላል፣ ምን አይነት መልክ ነው ያለው ብለን ማሰብና ማድረግ አለብን ብዬ አስባለሁ። ብዙ ሰዎች ስጦታ ባለበት አካባቢ ገንዘብ ይበትናሉ። ይሄ የታወቀ ነው፣ የምናውቀው ነው። ስጦታ ባለበት ጉዳይ መጽሐፍ ቅዱስ ግን እርግጡን እንደዛ ነው ወይ የሚለው? አያችሁ፣ አንድ ሰው መጥቶ እዚህ እሳት አለና እዚህ እሳት ላይ እንዲህ ብሩን ብታስቀምጠው 100,000 200,000 ይወልድልሃል ካላችሁ wrong ነው፣ ስህተት ነው። ይሄ ስህተት ነው። ምክንያቱም ካራዝማ ላይ ያሉ አባቶች የተባሉ እንደነ ቤኒሂን የመሳሰሉ ሰዎች ንስሐ ገብተዋል በአደባባይ በዚህ ጉዳይ ላይ ማለት ነው። እኔ አይደለሁም።
እንግዲህ ያንን ልናስተውል ይገባል። የወንጌሉ ስራ ላይ መስኩ ላይ ግን መከሩ ላይ ግን የሚሰሩ ስራዎችን እርዱ። መላእክት ደስ ይላቸዋል። በሰማይ ቤት ደስታ ይሆናል። ነፍሳት ከሲኦል ወደ መንግሥተ ሰማያት ይገባሉ፣ ይታነጻሉ። ሄዶ መስበክ ብቻ አይደለም። እነዚህን ሰዎች ያስተምራቸዋል፣ ይገነባቸዋል። ሌሎችም አሉ እዛ በየገጠሩ የሚያገለግሉና ይሄ ልባችን መከፈት አለበት። በቃ እግዚአብሔር ማስተዋልን ይስጠን። ዓይናቸው ስብ የሞላባቸው የደለቡ ይላል፣ ምላሳቸው የተዘረጋ ይላል፣ ብዙ ነገሮች ይላል። አንደበታቸው ከፍ ብሎ የሚናገሩ ይላል። ያ መልክ በሙሉ አጋንንታዊ ነው፣ ስጋዊ ነው። ይሄ ግን ወንድሞች ሆይ መንፈሳዊ ነው እና ጌታ ይባርካችሁ። ጌታ ይባርክህ ወንድሜ ቄስ በፍቄ። እንግዲህ አንዳንድ ነገሮች እየነካካን ነው። የሚቀጥለው ሳምንት እንሄዳለን ጌታ እንደረዳን። ስሙ የተባረከ ይሁን። ሻሎም።
ተባረኩ።
አሜን።